የአዲስ ምዕራፍ ሰዓታችን ላይ እንገኛለን። የዛሬውን ታሪክ አይተን እንመለስ።
እኔ አለም ሹሜ እባላለሁ። የተወለድኩት ጉራጌ ዞን ነው የተወለድኩት። የ4 ዓመት ልጅ ሆኜ ነው የመጣሁት ከአዲስ አበባ። እዛ ጎረቤት ነው ያሳደገኝ። እኔ የምጠራው አለም ሹሜ ብዬ የምጠራውን በሱ ነው፣ ባሳደገኝ ነው የምጠራው። እድገት ያው ትምህርትም አልተማርኩም። ከዛ በኋላ ደግሞ ራሴን በቃ አባቴ ያለመሆኑን ሳቅ ደግሞ በቃ ቤተሰቦቼ መርዳት አለብኝ፣ ወጥቼ ቀን ስራም ቢሆነ ሰው ቤትም ገብቼ መስራት አለብኝ ብዬ ከነሱ ወጣሁ። ስሰራም በቀን ስራ ነው ሰርቼ ቤተሰቦቼን ሳስተዳድር፣ እኔም ራሴ ልብሴን አነሰኝ ሳልል ቤተሰቦቼ በዓልም ሲመጣ ሰረዳ ኖርኩኝ። አገባሁኝ። በቀን ስራ ነው ተዋወቅ ነው የእነዚህ ልጆች አባት። ሁለተኛ ልጄ ከወለድኩ በኋላ በጣም ታመመች። በቃ አጥንቷ 1 2 3 ብሎ ተብሎ ነበር የሚቆጠረው። ትዕግስት ዳንኤል ትባላለች። አጥንቷ 1 2 3 ተብሎ ነበር የሚቆጠረው። ግዳይ የምትባል ምንም የለኝም፣ መታወቂያም የለኝም፣ ምንም የለኝም። እሷ ደግሞ ምን ሆነሽ ነው ስትለኝ፣ አይ እንደዚህ ልጄ ታማብኝ ነው ግራ ገብቶኝ ነው ወዴት እንደሚሄድ ስላት፣ ነይ ብላ ጠርታ ዘውዲቱ ይዛኝ ሄደች። ከዘውዲቱ ደግሞ ይሰራ ነበረ። ሲሰራ ደግሞ መልሳ እች ልጅ ጥያት አልሄድም አንዱ ነገሯ ሳላቅ ብላ መልሳ ደግሞ የካቲት ወሰደችኝ። 3 ዓመት ሙሉ አልጋ ላይ ነበረች ትዕግስት ዳንኤል። እንደዛ ሆኜም አይጠይቀኝም፣ አያየኝም፣ የት እንዳለሁ አያውቅም። ይህ ልጅ በጎረቤት ጥዬበት ነው የሄድኩት። በሱ ፍቃድ ዳንኤል 3 ዓመት ከምናምን እዛ ሐኪም ቤት በእግሯ ሄደች ማለት ይቻላል። ዛሬ እግዚአብሔር ይመስገን እንደዚህ ትሄዳለች። ከሄድን በኋላ ደግሞ መልሶ ከወጣ በኋላ ያው ለቤት ኪራይ ነው፣ ለሌላ ጠቅሞኝ ሳይሆን ያስገባሁት ለቤት ኪራይ ብዬ ገባ። ዳግም ዳንኤል ተረገዘ። ያ ኑሬን እመራለሁ ብዬ ማለት ነው። ኑሬን እንዴት ነው በቃ ይህ ሰውዬ ተሻሽሎ ነው ባይጠይቀኝም እነዚህ ልጆች አባት ያስፈልጋቸዋል ብዬ መልሼ ያስጠጋሁት ገባ። ከገባ በኋላ ደግሞ የ3 ወር ልጅ እርጉዝ ሆኜ መልሶ ጥሎኝ ወጣ። ሲወጣ እኔም ደግሞ አሁንስ በዛ ጌጤ አልኳት፣ አከራዬ ወይ አረ ምን ይሻለኛል፣ እኔ እርጉዝ ነኝ፣ ልጅ እንዴት ላረገው ነው? ተይ ፍቃሪ እንዳረገው ያረግሻል፣ አርፈሽ ተቀመጪ፣ እኔም የበላው ትበያለሽ። አከራይ ናት እንደዚህ የምትለው። ከመጣ መጣ፣ ካልመጣ የራሱ ጉዳይ። በቃ ልጆቿንም እየረዱኝ የቤት ኪራይ አንድ ወር ስከፍል አንድ ወር ስትተወኝ፣ አንድ ወር ስከፍል አንድ ወር ስትተወኝ እዚህ ደረጃ ደረስኩኝ። መቅደስ ዳንኤል ትባላለች። መቅደስ ዳንኤል ያልኳት ደግሞ አባቷንም አታውቅም፣ ኑሮዋንም አታውቅም፣ አስተዳደጓም እንዴት እንደሆነም አታውቅም። እኔም በራሴ በልጆቼ አባት ስም ነው የማስጠራት። እናትዮ እኔ ከተወለድኩኝ በ4 ዓመት ከእነሷ ጋር ተለያየሁ ብያቸዋለሁ። ያለሁበትም አታውቅም። በጥየቃ ነው የመጣችው። ልጅቷን እንደዚህ ቅፍ ይዛ በጥየቃ ነው የመጣችው። ስትመጣ ደነገጥኩ። እንዴ ማን አሳየሽ? የትስ እንደሆነ ቤት ታውቂዋለሽ? አይ እየጠየኩ ምን ሆነሽ ነው የመጣሽው? ቸግሮኝ። በምን ቸግሮሽ እንደዚህ ቸግሬ ወልጄ ማረጉ ነገር ቦታ አጣሁኝ አለች። ነይ ግቢ ብዬ ስጋ ነው አትጥልም ተቀበልኳት። ገባች። አዝማሚያዋ ሳይ የምትቀመጥ ነገር አይደለችም። እናትዮ ጥላብኝ ሄደች። ሄደች ጥላብኝ ሄደች። እንዳልኩኝ በጀርባዬ ተሸክሜ ነው እሷን በጀርባዬ እሷን እሸከማለሁ። ውሃ ተሸክሜ ነው እች ልጅ አሳደግኳት። ስንት ዓመት? 3 ዓመት አሳደግኳት። 3 ዓመት የልጆች አባት ጥሎኝ ሲሄድ እሷንም ተሸክሜ አሳድጌ እንዴት ነው የማደርገው ብዬ እናቴ ጋር ደወልኩኝ። እናቴ እንደዚህ እንደዚህ አቃተኝ፣ አሳድጊያታለሁ ይሄን ያህል ዓመት፣ ስለዚህ አንቺ ብትቀበይኝስ? ኧረ አምጫት ችግር የለውም ከጨምረሽ ልጆቹ ትንሾቹን አንዳቸው ጨምረሽ አምጭልኝ ስትለኝ፣ አይ ችን ከያዝሽልኝ በቂ ነው እነሱ ይማራሉ ችግር የለም ብዬ እሷ ለሰው ወስጄ አሁን አደገች። እስከ 8 ዓመት እዛው አደገች። ጤነኛ ናት፣ ምንም አይላትም። ተነስቼ በቃ እስቲ ልያቸውና ልምጣ ብዬ ልጆቼንም ሰብስብ አድርጌ እኔንም ተያይዘን ሄድን። ክረምት ላይ ስንሄድ ጤነኛ ነው ያገኘኋት። ምንም ነገር የላትም። ግን እንደዚህ አይደለችን፣ ሰውነቷ ከስታለች። እዛ ትቼ ስመጣ አርብ እዚህ ገብቼ በሳምንቱ አርብ ቶሎ በይ ልጅሽ ታማለች፣ በጣም በጠና ታማለች፣ ነይና የምታደርጊው ነገር አድርግልኝ። እውነትም ተነስቼ ሄድኩኝ። ሰኞ ቀን ተነስቼ ሄድኩኝ። ሲሄድ ይሄ እግሯ አይሄድም፣ ይሄ እግሯ የለም። እንዲህ ሲወርቅ እንዲህ ተሰበስበዋለ፣ እንዲህ ሲዘልፈልፍ እንዲህ ተሰበስበዋለ። ይሄ ጀርባዋ በሳምንት ውስጥ ነው እንደዚህ ቁርጥ ብሎ ወጥቶ ይሄ ውስጥ ጀርባዋ የለም። ይሄን ተጎልጉሎ ወጥተዋል። ምንም አላልኩም። ጉብሬ የሚባል ሆስፒታል አለ። እነሱ ወዲያውኑ ትርብርብርብ ብለውልኝ አልጋ ሰጥተውልኝ እች ልጅ ተመረመረ። ሲታይ ነርቭ ነው አሉ። ነርቭ ነው። እሺ አሁን ምን ማድረግ አለብኝ? ትታከም እዚህ ሆኖ ያው መቼም አትጠራም አይባልም። ደውዬ ጠራኋት። እናትየው ነይ ወይ እዛ ሁኚ ወይ እዚህ ሁኚ፣ እዚህ ይሄን ያህል ዓመት ለፍቼ አሳደግኳት። አሁን ደግሞ እንዲህ ስትሆን እንዴት ነው የሚሆነው? ነይና እች ልጅ እንትን በይልኝ ብዬ ስላት ደስም ሳይላት ሳትቀበላት ተነስታ መጣች። ስትመጣ ይዤ እሄዳለሁ አለች። ከዛ እኔ ስልክ ቁጥር ሰጥቻቸው ነበረ ዶክተሮቹ። አለም ወይ እንደዚህ እንደዚህ እያለች ነው፣ በፈጠራችሁ እሷ አምጥታ እንትን አትላትም። እዚህ እኮ ልጅቷ ካለች አትቁጠሪያት አለኝ ዶክተሩ። ልጅቱ ካለች አትቁጠሪያት፣ ሰውነቷ ቆሻሽዋል፣ ይህ ካኳን አጠርጋት ምንም አትላትም ምናምን አሉኝ። እናት ናት እንግዲህ አላጸዳዳቻትም። እንደገና በቃ እህቴ ብላ ጮኸች። ስጮህ አስገባሁና እንድታይ አትጮሂ፣ እኔ እንግዲህ አንዴ ይሆናል ብዬ ነበር፣ አልሆነልኝም። ለእናንተ ስሰጣት አልሆነልኝም አይደለም። አሁን እንደወጣሁን ይወጣለሁ። ዞር በይ አንቺ ዓይንሽን እንዳላይሽ፣ አንቺ አልወለድሻትም ማለት ነው። ከወለድ ከማህፀንሽ የወጣች ልጅ እንደዚህ አድርገሽ ታመጭልኛለሽ? ቢያንስ እንኳን ውሃ ለምንሽ አጣጥበሽ እንኳን ብታመጫት ምን ምሰማ አይደለም። አንተ እንኳን እዚህ ጋር ላይ የሆነ በቃ ወጣትነት የሚሰማት ይሁን ያለማወቅ ይሁን አላውቅም። ይዤ መጣሁኝ። የካቲት ጥቁር አንበሳ አስገባው። ጥቁር አንበሳም እግዚአብሔር ይመስገን ጥሩ ዶክተር አገኘሁኝ። ሲንከባከቧት ምን ሲሉ ቆዩ። የነርቭ ክፍሉ አስተላለፉልኝ። ይሄ ሰውነቷ አይሰራም ብያለሁ። ይሄ አይንቀሳቀስም። ይሄ አንድ ልጄን አንድ ፍሬ ልጄን ትምህርት አስቆምኩት። በል አንተ እዚህ ሆነ ልጄን እህትን አስታመም፣ እኔ እዛ እመጣለሁ። ምግባችሁን እያመላለስኩ ነው ያመጣለሁ። ዶክተሮች እያዩልኝ ምን እያሉ በሰዓቷም ጠብቆ ሁለት ስት ከተባለ ሁለት ይሰጣል፣ አንድ ስት ከተባለ አንድ ይሰጣል። በሰዓቷ ነርቭን መድኃኒት አስጨረሰ። ተቋረጠ። ደህና ሆነች። ያው ባትሄድም መራመድ አትችልም። መራመድ የማትችልበት ምክንያት ከዚህ በኩል ያለው ወገቧ እዚህ ቁስል ነበረ ብያለው። ይሄኛው ወጥሮ ይዟታል እዚህ ስሯ። የእሱ መብቴ አልታከመችም። እኔም ከአቅሜ በላይ ነው፣ ማሳክመትም የለኝም። ብሩም በእጄ ላይ የለም። እንዳልኩ ልብስ አጥቤ ወደዚህ ከዛ ወደዛም ከዛ አፍ ወደ አፍ ብዬ ነው የምሰጣቸው የነበረው። እግዚአብሔር ይስጣቸው። እነሱም ብዙም ጫና አላረጉብኝም። የመጣ ብር ከሀይ በላይ ነው መጣ። እቺ ልጅ ምን በምን አቅሟ ነው የምትከፍለው ብሎ ራስ በራሳቸው ነርሶቹ ተነጋግረው ከሚከፈለው ወረድ ብለውልኝ ጓደኞቼ ጋር ለመንኩና እባካችሁ ጤና መድን እንደምን ፈልጉልኝና የሚደረገው ነገር አድርጉልኝ ስል ጤና መድን ፈልጎ አመጡልኝ። ከዛ በኋላ በጤና መድን ያን አወራርሰውልኝ እንግዲህ ከ10,000 ብር በላይ ነው የአልጋም የመጣብኝም የመድኃኒቱም ከዛ በላይ ነው የመጣብኝ። ይሄን ሲደረግልኝ እግዚአብሔር ይስጥልኝ። ዛሬ ጤናዋ አትሄድም፣ ሽንቷን አትቆጣጠርም፣ ካኳን አትቆጣጠርም። ይሄ ቁስል ነው፣ ይሄ ቁስል ነው፣ ይሄ መቀመጫ ቁስል ነው። በዚህ ሳስተኛ በዚህ፣ በዚህ ሳስተኛ በዚህ። ይህ ጉልበቷ መሬት አይነካም፣ ሆዷ መሬት አይነካም። በጉልበቷ ነው እንደዚህ የምትለው እንጂ ከዚህ ትራስ አስገብቼ ነው አሁንም ጀምሮ ተምሮ ሲገቡ እንባዋን ንቅ ያደርጋታል። በቃ ለምን እኔ ሩጬ ይማር ነበረ። በሶስተኛ ክፍል ተማሪ ነው ዛሬ አንደኛ ክፍል ያስገባኋት፣ ከሶስተኛ ክፍል ተነስቼ ማለት ነው። ለምን እዛ ውድቀትም ስለነበረ ውጤቱ ስላይመጠን እማ ወይ ትማሪያለሽ ሰውነትሽ ቁስል ነው ብቻ እማ ልማር ባልማርም ከነሱ ጋር መስዬ ልግባ ስትለኝ አስገባኋት። በቃ ወንድሞቿ ተምሮ ሲመጡ እምባ ያንቃታል። በቃ ምን ነው ስላት ውስጧ በጣም ብልህ ልጅ ናት። እንደዚህ ውስጧ መናገር አትፈልግም። ቢያማት እንኳን አመኛት አትለኝ። ለምን ፊቴን ታያለች፣ የውስጥ የቤቴን ችግር ታያለች። ልጄን እኔ ከምንም በላይ ቢገኝልኝ ከምንም በላይ የኔ ተስፋዬ ቆማ እንድትሄድልኝ ነው። እኔ ብዙ ፈተና አሳልፌዋለሁ። ውስጤ ብዙ ነገር አምቄ ያዝኩት ብዙ ነገር አለ። አንድ ቀን እህታችን አይደለች ሳይሏት ከእሷ ጋር አብሮ እየከቡ አብሮ እየተጫወቱ አሁን እንግዲህ ሽንት የተኛችበት ሽንት ነው አይደለ? አይጠየፋትም። አብራ እንዲቀፍር ዙሪያውን አቅፏት ነው የሚተኙት። ፀጉሯ ስቆርጥ ፀጉሯ ሁሉ ታያቸዋለህ። ፀጉሯ ተቆርጠዋል። እነሱ ለምን እህታችን ተቆርጣ እኛ ለምን እንቀራለን ብለው የተጠየፋትም የለም። ዛሬ ጥሩ ሆኜ ነው የመጣችሁት። እንደዚህ ነበር ልብስ ተይዞ ነበር የሚገባ ቤቱ ሸቶ። እኔም በቃ ሰው ልጅ እስከ መቼ ድረስ አያለሁ ብዬ ቀን ስራ መስራት ጀመርኩ። ልብስ ማጠብ እች ልጅ አሁን ታመመቿ በጀርባ የተሸክሜ ውሃ እንደዚህ በሁለት እጄ 2 ብር ነው የማመላልሰው። ውሃው ለሰው ነው የማመላልሰው። 2 ብር ነው የሚከፈለኝ። በአንድ ጀሪካ ሁለት ጀሪካ ስቀዳ 40 ብር ነው፣ 40 ብር ይከፈለኛል። እንደዚሁ ወጥ ቤት ምናምን ሲወስድ እንጀራ ለቅሶ ቤትም ሲጠሩኝ በ200 ብር በ100 ብር ዕቃ ሳጥብ ምናምን ስታየኝ አንቺ ልጅ እንዲህ እንዲህ ነገር ብፈልጊ ትሰሪያለሽ አለችኝ። አዎ ልማት ቡድን ልማት ይባላል እድሩ። አዎ እንዴ ስራ እኮ አይናቅም፣ እሰራለሁ። ልጆቼ ዳቦ ያገኙ እንጂ እኔ እሰራለሁ፣ ችግር የለብኝም። አትፈሪም ስትለኝ አለኝ ልጅ አለኝ፣ ከልጄ ጋር እወጣለሁ፣ ችግር የለም። በስፍቃድ ብዬ ጠራሁት። አቤት እንደዚህ እንደዚህ ስራ ብንሰራስ እማዬ አንፈራም ስለኝ አንፈራም እንሰራለን። በቃ እሺ ተቀበያቸዋለኝ። ተቀበልኩኝ። 10 ሰዓት ነው የምወጣው ከቤቴ 10 ሰዓት ነው የምወጣው ልጄን ይዤ። በቃ ያው ያስፈራል፣ መስፈራቱ ያስፈራል። አደጋም አለ፣ ብዙ ነገሮችም አሉ። ሰርቼ እገባለሁ። ሰርቼ ከገባ ጦርምባ ነፍጄ ከመጣ ደግሞ ልብሴን አጠባ ደከመኝ አለለም ሰለቸኝ አለለም። ለምን ልጆቼ ማሳደግ ስላለብኝ ጦርምባዬ ሰርቼ ከመጣ በኋላ ልብስ አጠባዬን እመጣለሁ። ካገኘሁ እሰራለሁ፣ ከሌለኝ ደግሞ ልጆቼን ሰብስቤ ደግሞ እንደዚሁ ቤቴ እቀመጣለሁ። እዚህ ጋር በሬ ላይም ትንሽ ሽንኩርቱን ድንችን ጀምሬ ነበረ። አልሆንልኝ ስለኝ ደግሞ እሱንም ተውኩት። በቃ ያለኝ እድል በቃ ልብሱንም በርትቼ ይሄንን ማጠብ አለብኝ ብዬ ይሄን እየሰራለሁ። እኔ ኢትዮጵያ ሕዝብ ክፉ አይድረስበት። ቢችሉ እንኳን ቢያንስ ቢችሉ የምትቋቋምበት የምትሄድበት እንኳን መሴ የሚያደርግ ሕክምና ቢገኝ እኔ ራሱ እኔ ክፋቴ አይደለም፣ በጣም ምኞቴ ነው። ድሮ የምመኘው ነው፣ አሁን የምመኘው ነው። እንዳውም እኔ እንጃ ዊልቸርም የላትም አዝዬ ነው የሚሄደው። ኢትዮጵያ ሕዝብ ያው ያያል፣ የሚያዝንም ያዝናል፣ ምንም ይለው ይላል። እንደው ሕክምናዋን እንደ ማንኛውም ሰው ቆማ ብትሄድ ኢትዮጵያ ሕዝብ ምለምነው ቆማ እንድትሄድልኝ ነው እኔ ምኞቴ። ሕክምና ደህና ሕክምና ቢገኝላት ራሱ ለእኔ ደስታ አልችለውም። ምንበላውም ያው ከእጅ አፍ ወደ አፍ ነው፣ ከእጅ ወደ አፍ ነው። ያለ አባት ነው የማሳድጋቸው። ሴት ነኝ እኔም ብዙ ነገሮች አሉኝ። ሴት ልጅ ማህበራዊ ይኖራል፣ ምንም ይኖራል። እንደ ሰውን ከማህበራዊ አልሄድም። ከዚህ ከታችም ጥሩ ሆኜ ቢኖረኝ በሰው ፍቅር ስላለው ነው እንጂ ኢትዮጵያ ውስጥ ምበላው ልጆቼን እንኳን ይታደገኝ ነው የምለው።
ኦቪድ ሪል ስቴት ልማትን ራዕዩ አድርጎ እጅግ ግዙፍ በሆነ ቦታ ላይ 60 ሺህ መኖሪያ ቤቶች የሚገነቡበት smart ከተማ ለቤት ፈላጊዎች ለማስረከብ 24/7 ሌት ተቀን በመስራት ላይ ይገኛል። ራዕያችን ልማት ነው። በዲሲ፣ ሜሪላንድ እና ቨርጂኒያ ከ20 ዓመታት በላይ ልምድ ያለው ገላ ሆምስ የቤት ፍላጎቶን አሁኑኑ ያሳኩ ይልዎታል። ማንኛውም አይነት የመኖሪያና ኢንቨስትመንት ቤቶች፣ ህንፃዎች፣ የንግድ ማዕከላት ለመግዛትም ሆነ ለመሸጥ እንዲሁም በሌሎች ሀገራት ሆነው አሜሪካ ላይ ቤት መግዛት ቢፈልጉ ሁሉን ያመቻቻል። ገላ ሆምስ።
በብዙ ውጣ ውረድ ውስጥ እያለፉ ያሉ ቢሆንም ግን በጣም ጠንካራ ሴት ናቸው ወይዘሮ አለም።
በብዙ መሰናክል ውስጥ ነው ህይወታቸውን ያሳለፉት። ከልጅነታቸው ጀምሮ የተለያዩ የቀን ስራዎችን በመስራት እንዲሁም ደግሞ ለሊት ለሊት ጥሩምባ በመንፋት አምስት ልጆችን የሚያስተዳድሩ ነው። ከዛ ሁሉ ነገር ውስጥ በጣም የገረመኝ በዚህ ኑሮ ውድነት ከባድ በሆነ ጊዜ ላይ ሆነው አራት የራሳቸውን ልጆች በችግር ማሳደጋቸው ሳያንስ አምስተኛ የእህታቸውን ልጅ ደግሞ ታማሚ ልጅ በአደራ ተቀብለው ደከመኝ ሰለቸኝ ሳይሉ ብዙ ነገር የሚያስፈልጋት ልጅ ሆና እያገዙ ያሉ በጣም ጠንካራ እናት ናቸው። ሊታገዙ ሊደገፉም ይገባል። ወይዘሮ አለም
እውነት ነው በሚገባ። ከወይዘሮ አለም በጣም የገረመኝ ምናልባት አንዳንድ ጊዜ የምንሰራቸው በጎ ነገሮች ወይ ደግሞ እኛ ባላሰብነው መንገድ የመጡብንን ፈተናዎች አልፈን የምንቆምባቸው ጊዜያት ላይ ደግሞ እኛንም የሚያዩ አይኖች ይኖራሉ እና ወይዘሮ አለም ደግሞ ለዚህ ጥሩ ማሳያ ናቸው ብዬ አስባለሁ። ምናልባት ከኛ ጋር ያገናኛቸው አንዱ ምክንያትም ይሄ ስለሆነ ማለት ነው እና መልካም መስራት በሌላም ሆነ በአንድ መንገድ መልካም ነገር ያስገኛልን ብዬ አስባለሁኝ እና ወይዘሮ አለም ለብዙ ሰዎች ማሳያ የሚሆኑ፣ አንዳንድ ጊዜ ስለቻልን ስላለን ወይ ደግሞ አቅም ስለተሰጠን ሳይሆን ባልተሰጠን ሁኔታ ውስጥ ያለንን አካፍለን መኖር ምን ያህል መታደል እንደሆነም ያየንበት ፕሮግራም ነው ብዬ አስባለሁ።
በጣም።
አዎ እንግዲህ ወይዘሮ አለም ዛሬ ከኛ ጋር ነው ያለችው። እንኳን ደህና መጣሽ።
እንኳን ደህና
እንደተባለው በጣም ትልቅ መስዋዕትነት በመክፈል ያንቺን ልጆች ጨምሮ የእህትሽን ልጅ በማሳደግ ለቁም ነገርም በማብቃት ብዙ የታገልሽና አርአያ ልትሆኚ የምትችይ እናት ነሽ።
ወይዘሮ አለም እንግዲህ በጣም አምሮቦታል።
አመሰግናለሁ። እድሜ ይስጥልኝ።
ምናልባት እህትሽ ልጇን ጥላብሽ ስትሄድ ምክንያቷን ታቂ ነበር ወይ ደግሞ የምትገምቹ ይሄ ሊሆን ይችላል የምትይው ነገር አለ?
ገና አፍላ ላይ ነበረች። ሩጣ ሳትጠግብ ነው እች ልጅ የተፈጠረችባት። ስጥላም ስትሄድ እኔ አላየኋትም፣ አልነበርኩም። እንደ ውሃ ልቀዳ ስሄድ ነው ጥላብኝ ሄደችው። ያው በቃ የራሴ ልጅ ናት ብዬ ነው። አንድ ቀን የሰው ልጅ ናት ብዬም አላልኩም፣ የእህቴ ልጅ ናት ብዬም አላውቅም። እዚህ ጋር ይፋ ወጣሁት እንጂ አንድ ቀን የራሴ ልጅ ናት ብዬ ነው ያሳደኳት። እግዚአብሔር ደግሞ ቢልልኝ እንደ ማንኛ ሩጣ ብትገባልኝ ደስ ይለኝ ነበረ። እግዚአብሔር ደግሞ አላለውም፣ ለራሱ አድርጎታል። አሜን ብዬ ተቀብያለሁ።
አዎ እዚህ ላይ ግን ወደኋላ ልመልስሽና እንደው አንድም ልጅ ለማሳደግ በጣም ከባድ ነው ሁኔታው። እንዴት ነበረ የነበረሽ ጊዜ?
ያሳለፍኩት ከባድ ነው። የራሴም የራሴ ውስጥ የራሴም ችግር አለ። ያንንን ተቋቁሜ ነው በቃ ችለዋለሁ። ከኔ ጋራ በቃ ከልጆቼ ጋራ መኖር አለባት ብዬ ነው ራሴን ወስኜ ነው የተቀበልኳት።
ያንቺስ ባለቤት እንደዚሁ ተለይቶሻልና ከዛ ጊዜ ጀምሮ ልጆቹን አይረዳም?
አይረዳም።
ከዛ በኋላ መቅደስን እናቷ ጥላብሽ ስትሄድ ከአካባቢሽም ሰዎች እንደሰማነው አንቺም እንደነገርሽን ከሆስፒታል ለምግብ እጥረት የሚሰጡ ምግቦችን እያመጣሽ ወተት እየለመንሽ ነበረ ያሳደግሻት።
አዎ ጤና ጣቢያ
እሱን ነገር እንዴት ነው ስታደርጊ የነበረው?
ላይ ነው የማደርገው ነገር ሳጣ ነው። ጤና ጣቢያ ቅርቤ ነበረና ምሰጣት ነገር ሳጣ ገና ጡቴን መስጠት አልችልም። ከዛ ጡቴን መስጠት ሳልችል ሄድኩና ሲስተር እባክሽ እንደዚህ እንደዚህ ልጅ ጥላብኝ ሄዳለችና ያለሽ ነገር እርጂኝ ስላት እውነትም እግዚአብሔር ይስጣት ምንም ወደኋላም አላለችብኝም። በቃ በ15 በ15 ቀን እየመጣሽ የልጅቷን ወተት ውሰጂ፣ መኮረኒ ውሰጂላት ብላ በዚህ በዚህ ደግፈውኝ ይህች ልጅ ለዚህ ደረጃ በቃችልኝ። ከበቃች በኋላ ነው ከ8 ዓመት በኋላ ነው እንደዚህ በሽተኛ የሆነችብኝ እንጂ ከዛ እስከዛ normal ነበር።
አሁን ያለሽበት ሁኔታ በጣም እጅግ አስቸጋሪ ነው። የለፋሽ ነው ልጆችሽን የምታሳድጊውና አሁን እንደው በምን ሁኔታ ምን ብትሰሪ እንደው የተሻለ ነው ብለሽ ታስቢያለሽ?
ቀበሌ ቤት ሰጥቶኛል። በራሴ ባለኝ እንትኔ ቤት ሰጥቶኛል። በሬ ላይ መስራት እችላለሁ።
ማንኛውም ነገር።
ማንኛውንም ካልሲም ባመጣ ምንም ባመጣ በሬ ላይ አስፋልት ዳር ነው መስራት እችላለሁ።
ሌላ ግን ከዚህ በተረፈ የሚረዱሽ ሰዎች አሉ?
የለም።
ከባድ ችግር ውስጥ ስለሆንሽ።
አይ እስካሁን እኔ ይፋ ላይ እንደዚህ ብዬ ተናግሬም አላውቅም፣ አላወራሁም። ጎረቤት አጠገቤ ላሉት ግን ይመጣሉ፣ ለልጅቷ ምግብ ያመጡላታል። እንደዚህ አንዳንድ ነገር ወተት ያስፈልጋታል ተብላ ምናምን ብዬ ስላቸው ወተትም እንደዚህ ማማ እየገዙ እያመጡ ጎረቤቶቼ እንደዚህ ይረዱኛል እንጂ እንደዚህ አደባባይ እንትን ብዬ አላወጣሁም።
የምትሰሪው ስራ ምናልባት ብዙ ጊዜ በእኛ አካባቢ እኛም እስከምናውቀው እኔ በግሌ ራሱ እስከማውቀው ድረስ ወንዶች ናቸው በብዛት የሚሰሩት። ምናልባት የሚሰሩ ሴቶች ሊኖሩ ይችላሉ። ጥሩምባ ጧት ጧት የተነሱ መንፋትና ያንን ስራ እንዴት መረጥሽው? ምን ያህልስ ታገኝበታለሽ ከዛ ስራ?
ብሩ ይሄን ያህልም አይደለም። ያው በቃ አለኝ ሰው እንኳን ያበድረኛል ለማለት ያህል ነው እንጂ ብሩ በወር 400 ብር ነው የሚከፈለኝ። 3 ቦታ ነው የምጠቀመው።
ሶስቱን ቦታ ስነፋ በወር ነው የሚከፈለኝ። በቃ በለለት ለጉርሻዬ አለኝ ይሄን ብር እሰጣቸዋለሁ ብዬ ለመበደሪያ ብላ ነው እንጂ ብቁ ሆኖኝ አይደለም።
1200 ብር ማለት ነው።
አዎ 1200 ብር ነው።
ከሶስት ቦታ
ያችን ነው የምተዳደረው። ቀለብም እንዳለ ሆኖ ዳይፐር ነው አሁን ዳይፐር ነው በብዛት ጊዜ ከሱቅ የምበደረው። ይህን ደግሞ በዚህ ሳመጣ በዚህ እሰጣለሁ ብዬ የምወስደው በብዛት ዳይፐር ነው። ከዳይፐር ደግሞ አሁን ትምህርት አስገባኋት። ትምህርት ሳስገባት አዝያት ነው ይዣት የሚሄደው። ስትመጣም አዝያት ነው ይዤ የሚወጣው። ዊቸር የላትም።
እሱ ነው የሚቸግርሽ።
አዎ።
እንግዲህ በጣም የመልካም እናት ምሳሌ ነሽ። ከራስሽ ልጆች በተረፈ ደግሞ ለሌላም መትረፍ የቻልሽ በጣም ጠንካራ ነሽ ወይዘሮ አለሚቱ፣ በጣም እናመሰግናለን። ትልቅ ክብር ሊሰጥሽ የሚገባ እናት ነሽ። በጣም ኮርተንብሻል። ኢቢኤስ ቴሌቪዥን ደግሞ ለአንቺ ይጠቅማል፣ ቤተሰብሽን ሊደግፍ ይችላል ብሎ ያሰበውን ስጦታዎች ደግሞ ያበረክትልሻል።
እሺ፣ እድሜ ይስጥልን።
የመጀመሪያው ስጦታችን የሚሆነው እንግዲህ ለመቅደስ የሚያስፈልግ ዊልቸር ነው። ትምህርት ቤት ገብታለች። አሁን በጀርባሽ ነው የምታመላልሻት። እሱ ደግሞ ከስራሽ ጋርም አልተመቸም፣ ክብደቷም እየጨመረ ስለሚሄድ አንቺም ወገብሽን እንድትታመሚ ያድርጎሻል እና ይህንን ድካምሽን እንዲቀንስ እሷም ደግሞ እንደ ልቧ ትምህርት ቤት እየተንቀሳቀሰች መማር እንድትችል Life Care የቤት ለቤት ሕክምና ሲስተር ስናፍቅሽ ቴድሮስ ዊልቸር በስጦታ መልክ አበርክተዋል።
ዊልቸሩም እዚህ ነው ያለው።
እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን፣ እድሜ ይስጥልን፣ እድሜ ይስጥልኝ፣ እድሜ ይስጥልኝ፣ ያኑርልኝ።
አሜን።
አዎ መቅደስን እዚህ አምጥተን ብናስቀምጣት ጥሩ ነበር፣ ግን ካለችበት የጤና ሁኔታ አንጻር መቅደስ እንደ ልቧ ከቦታ ቦታ መንቀሳቀስ ስለማትችል ነው ቤት ትተናት የመጣ ነው። ያንን ለማስገንዘብ ነው።
እውነት።
በተጨማሪ ደግሞ ወይዘሮ አለም ቤቴ አስፋልት ዳር ነው ብለሻል እና ከዛ ጋር የሚያመችሽን አንቺ የመረጥሽውን ይሄን ብሰራ ይቀለኛል የምትይውን ነገር እንድትሰሪ ኢቢኤስ ቴሌቪዥን መነሻ ካፒታል አበርክቶልሻል።
እድሜ ይስጥልኝ፣ እድሜ ይስጥልኝ፣ ኑሩልኝ፣ ኑሩልኝ።
አሁን ላይ ደግሞ አጠገቤ ሆኜ እዛው ቤቴ አስፋልት ዳር ነው ስላሽ ምናልባት ወስነሽ አስበሽ የምትፈልጊውን ስራ እስከምትሰሪ ድረስ ግን በቀላሉ ሊሰራ የሚችል አንቺም ልጆችሽን ተጋግዛችሁ ለሰው መድረስ የሚችል በቀላሉ ማድረግ የምትችሉት ነገር እንዲሆንላችሁ ደግሞ ኢቢኤስ ቴሌቪዥን የቺፕስ መጥበሻ ማሽን ሳምቡሳም ልትጠብሱበት ትችላላችሁ። የተለያዩ ነገሮችን እውነት ነው በጣም።
ብዙ ነገር ይጠብሳል።
ስለዚህ እናንተ እንደዛ አድርጋችሁ እንድትሰሩ የቺፕስ መጥበሻ ማሽን ያበረክትላችኋል።
እሺ፣ እድሜ ይስጥልኝ፣ ኑሩልኝ፣ እድሜ ይስጥልኝ፣ እግዚአብሔር ይስጥልኝ።
ያው ወይዘሮ አለም እኛ እንግዲህ ገንዘቡን ነው የምንሰጦት። ከዛ በተረፈ ደግሞ የቺፕስ ማሽኑም አለ። ቅድም የተለያዩ ንግዶች እሰራለሁ ስላልሽ በር ላይ እሱን እየሰራሽ ከጎን ለጎን ደግሞ ትልቁም ልጅሽም ደርሷል። በቺፕስ ማሽኑ ያግዝሻል። ጥሩ ገቢ ይሆንላችኋል ብለን እናምናለን።
እውነት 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 ነው። እድሜ ይስጥልኝ።
ከዚህ ባሻገር ደግሞ ትልቁ አንቺን ሊያግዝ ይችላል ብለን ያሰብነው ይሄ ዊልቸር ነውና ይሄ ትልቅ ነገር ነው።
እውነት ነው፣ እውነት እውነት
አንቺን ከትልቅ ሀሳብ ያወጣሻል።
እውነት ነው፣ እውነት ነው።
አዎ፣ እና ይሄንን ደግሞ የሚመለከቱ ኢትዮጵያኖች፣ ደጋግ ልብ ያላቸው ኢትዮጵያኖች አንቺን ለመርዳት ወደኋላ አይሉ። አይዞሽ፣ በርቺ፣ ሁሉም ነገር ደግሞ ይቀየራል።
እሺ፣ አመሰግናለሁ። እድሜ ይስጥልን፣ ክፉ አይድረስባችሁ፣ ኑሩልኝ። እንደው ስፈልጎ የነበረ ነው ለልጄ ለዚች ለዊቸር ነው። እንደው ሌላውም ሳይሆን እኔ ርቦኛል ብዬ ሳይሆን ጠምቶኛል ሳልል ለዚች ልጅ ዊቸር ውጭ ልጆች ሲወጡ ሲጫወቱ እየጓጓች ለዚች ልጅ ነበረ። እድሜና ጤና ይስጥልን፣ ኑሩልን። የአዲስ አበባ ልጆች ክፉ አይድረስባችሁ። በእኔ ደረሰ ለእናንተም አይድረስ። አመሰግናለሁ። እድሜና ጤና ይስጥልን።
በርቱ። እንግዲህ ከዚህ በኋላ ደግሞ በጥሩ በደግ እንደምንገናኝ እኛም ተስፋ እናደርጋለን።
እሺ፣ እሺ፣ እድሜ ይስጥልን።
በርቺ ወይዘሮ አለም።
እሺ፣
ከዛ በተጨማሪ ደግሞ የሕክምና ባለሙያዎች ሀገር ውስጥም ደግሞ ውጪ ያላችሁ ምናልባት የወይዘሮ አለም ልጅ መቅደስ ይሄ ነው የሚባል በሕክምና ጥሩ ሕክምና አላገኘችም። እኛም የተለያየ ቦታ ጠይቀን ለእሷ የሚሆን ሕክምና ስላላገኘንላት በዚህ ዘርፍ specialized ያደረጋችሁ ልትረዷት፣ ልታክሟት፣ ልታግዟት የምትችሉ በስልክ ቁጥሯ እየደወላችሁ እንድታግዟት አደራ እንላለን።
እንግዲህ መልካም እድል፣ መልካም የስራ ዘመን ይሁንልሽ።
አሜን አሜን።
የአዲስ ምዕራፍ ፕሮግራማችን ይህንን ይመስል ነበር። መልካም ቆይታ።
8 ሁለተኛው ዓመታዊ Empower the Community Weekend ተብሎ የሚታወቀው ዝግጅታችን በዚህ ዓመት ቅዳሜ July 27 ዋሽንግተን ዲሲ Convention Center ሞቅ ደመቅ ብሎ ይውላል። Vend ማድረግ ለምትፈልጉ salemb@empowercw.com ብላችሁ contact አድርጉን። ቅዳሜ July 27 ዋሽንግተን ዲሲ Empower the Community Weekend እንገናኝ።